አንድ አይደለም ሺህ ጊዜ ቪዲዮ ሰራለሁ። ስለዚህ ግሪን አፍሪካ ስለሚባለው ተቋም ማለት ነው።
ዛሬ ደግሞ በአካል መጥቼ አየሁ። ይሄ ራሱ በጣም የሚያስደስት ነው።
መድገም እንዳይሆንብኝ እንጂ ከአሁን በፊትም ተናግሬያለሁኝ። በአንድ አመት ከ6 ወር ውስጥ የሚደርስ ብርቱካን ማለት ይሄ ነው። ከማውራት በላይ በተግባር ያዩት እንዴት ነው?
በተግባር ለምን እኔ አንዳንድ ሚዲያ ሳየው ውሸት ነው እውነት ነው እያልኩ ነው።
እኔ ይሄንን ሳቀው በዛፍ ነው የማውቀው። በዛፍ ነው የማውቀው። ግን አሁን በእኔ ቁመት ልክ ፍሬ አፍርቶ እያየን ነው።
ገና ሺህ ጊዜ ቪዲዮ ብለቅላችሁ ሚሊዮኖችን ስለሚቀይር ነው ይህ ቪዲዮ ማለት ነው። ቪዲዮ ከሰራው በኋላ በጣም በርካታ ሰዎች እዚህ ግቢ ላይ ረግጠዋል።
ተግባር ነው ያየሁት። መስራት እፈልግ ነበር። እንደ አጋጣሚ ወደፊት እኔ የተሻለ እሰራለሁ ብዬ አስባለሁ።
ዛሬን ጨምሮ ማለት ነው ቪዲዮ ላይ እንደምትመለከቱት በመቶ የሚቆጠሩ ሰዎች ከስድስት ባስ በላይ ማለት ነው እዚህ ግቢ እነዚህን ወጣቶች ለመጎብኘት መጥተው ነበረ ግሪን አፍሪካ ፋርምን። ዛሬም ተመልሼበት መጥቻለሁኝ።
ሁሉ ነገር እኔ እንደውም ሀብትሽን የት ነው የማገኘው፣ እንኳን ስልኩን የት ነው የማገኘው እያልኩ በአካል አንተን ዛሬ አገኘሁ።
እስኪ እነሱ ጋር አጠር ያለ ቆይታ እስኪ ያ ህልም የመሰለውን እውነት መሆኑን ከራሳቸው አንደበት እየሰማን እየሰሩ ስራ እናስፈታቸው እንጂ አብረን እንትን እናደርጋለን። ከዛ በፊት ግን ከመተዋወቄ በፊት እስኪ ምናልባት እዚህ እንዳልኳችሁ ገና በትንሹ እያለ ፍሬ ያፈራል ብያችኋለሁ። እስቲ ከፍሬው ውስጥ ብርቱካን እንደምመለከታችሁ ከይቅርታ ጋር እስኪ አንድ ብርቱካን ቆረጥ አድርጌ ስጪ ለኔ፣ ለሱም ስጡኝ እስኪ ብርቱካን እስኪ። እሺ፣ ለሱም ስጡት። ይሄው እንደምትመለከቱት እዚሁ ግቢ ላይ በዚህ size እያለ ከሚያመርቱት ከጀግኖቹ ከግሪን አፍሪካ ፋርም ጋር አብሬ ቆይታ የማደርግ ይሆናል። እንተዋወቀው እስኪ። ሰላም ብያለሁ።
እንዴት ነህ? ሰላም።
ስራ ስላስፈታኋችሁ መጀመሪያ በጣም ትልቅ ይቅርታ ጠይቃለሁ።
ምንም ችግር የለውም።
ስምህ ማን ይባላል?
እንኳን በሰላም መጣችሁ።
አመሰግናለሁ በጣም።
ስሜ ጳውሎስ አለሙ እባላለሁ።
እሺ።
የስራ ድርሻዬ ግሪን አፍሪካ ፋርም ውስጥ ስራ አስኪያጅ ነኝ።
ስራ አስኪያጅ። በጣም አሪፍ። ከጀርባ የምንመለከታቸው በዚህም በዛም አካባቢ ላይ በጣም ጀግና ጀግና ብርቱ የሆኑ ግብርና ላይ የሚሰሩ ጠንካራ ጠንካራ ሰራተኞች አሉ በጀርባ ላይ። እነማን ሆናችሁ ነው? እንዴት ሆናችሁ ነው የምትሰሩት? እስኪ።
ግሪን አፍሪካ ፋርም እንግዲህ ከብዙ ሰው በ cooperative ሆኖ እየሰራ ነው። በማህበር ከተለያዩ ሰዎች ጋር እየሰራን ነው። በብዛት ሰዎችን የስራ እድል እየፈጠረን ነው። እኛ የምንሰራ ደግሞ እነዚህ ከእስራኤል አገር የመጡ ቶሎ የሚደርሱትን ብርቱካኖች፣ ሎሚዎች እና የመሳሰሉትን ፍራፍሬዎች እየሰራን ነው። ስለዚህ እነዛ ፍራፍሬዎች እንግዲህ እነዚህ ናቸው እንግዲህ።
መድገም እንዳይሆንብኝ እንጂ ከአሁን በፊትም ተናግሬያለሁኝ። በአንድ አመት ከ6 ወር ውስጥ የሚደርስ ብርቱካን ማለት ይሄ ነው። ይታያቸዋል ብዬ አስባለሁ። እውነት ነው። ከዛፍ እኔ እየቆረጥ ነው እያየን ነው። Editing አይደለም ወይ መቼም እንደ አንዳንድ ሰዎች መቼም ያዘው ተብሎ የመጣ አይደለም። ይሄ ነገር እውነት እዚህ ቦታ ላይ ራሳችሁ እንትን ያላችሁት ነው።
እንደውም ምንድነው ከአንድ እኛ እንደውም አርቀን ነው እንጂ 1 አመት ከ6 ወር ያልነው በ7 ወሩ ላይ ያፈራል። አሁን ሌላኛ አሁን ይሄ ሌላ farm ነው። ቀጣይ farm ደግሞ ታያላችሁ የተተከለውን በ7 ወሩ ላይ ያፈራውን 2 ክንድ የሚሆን ላይ ያፈራውን ታች ሄደን እናያለን። ይሄ ደግሞ pot ላይ አሁን ይሄ አይታችኋል፣ pot ነው። አሁን ከዚህ ነው።
እስኪ አዎ ለማን ነገሩ ሰው እንዲያምን ማለት ነው ማሳየት አለብን ይመስለኛል። እነዚህ ብርቱካኖቹ ምናምን ማሳየት አለብን።
ይሄ ብርቱካን አሁን pot ላይ
ይሄው እንመለከተዋለን። ይሄው
Pot ላይ ያፈሩ ናቸው ማለት ነው። ይሄው እነዚህ እነዚህን ተመልከቱ።
ይሄው የቆረጥኩት አይነት ብርቱካን ማለት ነው። ቆርጦ የሰጡኝ አይነት ብርቱካን መቼም ዛፉ ላይ ነው እንደምንመለከተው ማለት። ስለዚህ በአንድ አመት ከ6 ወር ስቶ ምንም ችግር የለውም። ከዚህ በላይ መቼም በአይነተው አሁን እየመጡም እየጎበኙ ስለሆነ እንዲጎበኙ ማድረግ ስለሚቻል፣ ስለዚህ ግሪን አፍሪካ ከአሁን በፊትም ሰርተናል። አሁን የሰው አቀባበል ምንድነው ብዙ ስለእናንተ ብዙ አውርተናል። ችግር የለውም። እንደገና ደግሞ ዛፎቹን አሁን መሬት የተተከሉትን እታች እናያለን። እዚህ ላይ ግን በላስቲክ ሆነው ችግኝ የማፍራታቸው አሁን ለቆላ አለ፣ ለደጋ የሚባል አለ። እሱ ላይ ያለውን ነገር እስኪ ንገረኝ።
እንግዲህ እነዚህ ላስቲክ ላይ ያፈሩ ናቸው። ከተማ ላይ አሁን ቦታ የሌላቸው ራሱ በ pot አድርጎ እንደዚህ መጠቀም ይችላሉ ማለት ነው። ምንድነው እኛ ለየት የሚያደርገን ብርቱካንና ሎሚ አሁን ቆላ ላይ ነው በፊት የታወቀ። እሱ ራሱ ቫሌንሺያ የሚባል አንድ variety አንድ ዘር ነው። እኛ ጋር ግን ብዙ አይነት አንድ የኛ የደጋ ነው። የደጋም የቆላም አለን። አሁን ደጋ ማለት ቢያንስ አሁን የአዲስ አበባ አየር ቀዝቃዛ ነው። እሱ ደጋ ይባላል። ስለዚህ ደጋ ላይ ሁላ ብርቱካን ሎሚ ይሆናል ማለት ነው። ስለዚህ ሰዎች በቤታቸው ብርቱካንን ከቆላ ከሚያስመጡ ቤታቸው እያዩ ከኛ ወስዶ ቤታቸው ውስጥ መጠቀም ይችላሉ ማለት ነው። እየቆረጡ መመገብ ይችላሉ።
በጣም አሪፍ ጥያቄ። ደግሞ ሌላ ጥያቄ ምንድን ነው፣ ሰዎች አሁን ያው ችግኝም ስለምትሰራ ስለማውቀው እኔም ችግኝ እሰራለሁኝና ሰዎች አሁን ሌላ normal አይነት ዝም ብሎ ችግኝ የሆነ ዛፍ ከመትከል አንድም ውበት ነው፣ ሁለትም ዝም ብዬ የሆነ በረንዳቸው ላይ ወይ ግቢያቸው ላይ ይሄን ነገር ተክለው ሲያፈራም በዛው እየበሉ እንደ ውበትም ቢጠቀሙ ብዬ አሰብኩ። እሱ ላይስ እንዴት ነው?
እውነት ካወራን ለኮሪደር ልማት ራሱ እንዲህ የውበት ብቻ ከሚተከል ቢያንስ 80% ይሄ ቢተከል ሰዎች እንደዚህ ፍሬውንም እያዩ ያልፋሉ። ህፃናቶች ደግሞ ከተማ ላይ ፍሬን የማየት እድል አያገኙም። ሁሌ ከክፍለ ሀገር ተቆርጦ ነው የሚሄደው። ግን እዛው እያዩ ቢያድጉ ህፃናቶች ነገ ያድጎ ደግሞ ልክ እንደኛው የግብርና ስራን ያሳድጋሉ። እያዩ ካላደጉ ግን ነገ ከየት እንደሚመጣ አያውቁም። ስለዚህ እንደውም ለውበትም ሽታውም ራሱ ደስ ይላል። ለሁሉ ነገር ስለሚሆን ይሄን ቢተክሉ፣ ይሄ ፍራፍሬ ላይ ሰዎች ቢያተኩሩ፣ ወደ ቢዝነሱም ቢገቡ እላለሁ ማለት ነው።
በጣም አሪፍ ደስ የሚል ነገር ነው። ስለ ግሪን አፍሪካ ካሁን በፊትም ብዙ ብለናል። በጣም ብዙ ሰው መጥቷል። እንደውም እርግጠኛ ነኝ አሁን ለእናንተ ብዙ መነገር ያለበት አይመስለኝም። በጣም ብዙ ሰው መጥቷል። እኔ ጋርም እሱ ጋርም የምታዩት በጣም ላብ በላብ እየሆንን ነው። ምክንያቱም እዚህ ጋር እንደምትመለከቱት ችግኙን ሲያራቡ ሲሰሩ እንደዚህ አይነት net ውስጥ ስለሆነ በላስቲክ ስለሆነ ሙቀት ስላለ ነው ስላልቆየን ነው እንጂ ብዙ ብናስጎበኛቸው ደስ ይለኝ ነበር። ግን እስኪ ዞር ወር ብለን የተወሰነ እስኪ እያየናቸው ለምሳሌ ምን ምን ናቸው ያሉት? እስኪ
አሁን ለምሳሌ አሁን ይሄ
ኮስሞፖሊቲያን ሪል ስቴት አሁንም ማስደመሙን እንደቀጠለ ነው። ከዚህ ቀደም በቦሌ ሩዋንዳ ገንብተን ለደንበኞቻችን እንዳስረከብን ይታወቃል። አሁን ደግሞ በመሃል ቦሌ ደንበል ጌቱ ኮሜርሻል ጀርባ የግንባታ ደረጃው 50% የደረሰ በ1 ዓመት ከ6 ወር ውስጥ የሚረከቡት ቤት ስናቀርብላችሁ በደስታ ነው። በተለያዩ የካሬ አማራጮች ባለ አንድና ባለ ሁለት መኝታ ቅንጡ የሆነ መዋኛ ገንዳና spa ን ያካተተ በካሬ ከ82,600 ብር ከ15% ቅድመ ክፍያ ጀምሮ የራስዎ ያድርጉ። ሙሉ ለሚከፍሉ 12.5% ቅናሽ እናደርጋለን። ይፍጠኑ። ቀድመው ለደወሉ ደንበኞቻችን የ promotion ዋጋ ተጠቃሚ ይሆናሉ። ቢሮ ለመምጣት ወይም site ለመጎብኘት በ097 929205 ላይ ሃሎ ይበሉን። ኮስሞፖሊቲያን ሪል ስቴት።
ብርቱካን ነው። አሁን ለምሳሌ ከዚህ በላይ የሚመጣ grafting የሚሰራበት ከእስራኤል ሀገር የሚመጣ ነው። ከታች ደግሞ local ነው። Local ለምን ይመረጣል? Local ኡን የኛ ሀገርና ከእስራኤል የሚመጣ አንድ ላይ ሲዳቀል graft ሲደረግ አሪፍ ነገርም ይሆናል። በዚህ ላይ ደግሞ አፈሩም የኛ local ኡ ስለለመደ ምግብ ያደርስለታል፣ ያቀብለዋል ማለት ነው። ምግብ ቶሎ ሲያቀብለው ይሄ ደግሞ በ6 ወር፣ በ7 ወር፣ በ10 ወር ያፈራል ማለት ነው። ለዚህ ነው ጥቅሙ። ስለዚህ ይኸው የተለያዩ ናቸው ማለት ነው። Color
የኛ ሀገርም አለ የእስራኤሉም ሆኖ ተዳቅሎ ነው የሚሰራው ማለት። ስለዚህ የሀገራችንም አለ ማለት ነው። ግን የሀገራችን ደግሞ እንዲፈጥን የእስራኤሉን ሲደረግበት እንደዚህ አይነት ጣፋጭ ብርቱካን ውሃ ያለው ማድረግ ይቻላል። ምንድን ምንድን ነው ያላችሁ ፍራፍሬ አሁን?
አሁን ፍራፍሬዎች ብዙ ፍራፍሬዎች አሉ። አሁን ብርቱካኑ ብቻ ራሱ ብትወስዶ blood orange የሚባል አለ። ውስጡ ደም ነው የሚመስለው። Sweet orange አለ፣ ቫሌንሺያ አለ። የተለያዩ variety ናቸው። ማንጎዎች አሉ፣ apple አለን፣ አቮካዶ አለ፣ ሮማን የሚባል አለ። ስለዚህ plum ኦች አሉ። ስለዚህ ይሄን ሁላ እኛ ማንኛውም fruit ኦችን በሰፊ እኛ ጋር ያገኛሉ ማለት ነው።
በጣም አሪፍ። እስኪ ዞር ዞር እያልን ካሜራማን የሚከተለንና
ተመልከቱት።
እነዚህ አሁን የምን ያክል ጊዜ ናቸው? አሁን እነዚህ
እንግዲህ አሁን አዎ ምንድነው ቅድም ያወራነው እነዛ የተዳቀሉ graft የተደረጉ ናቸው።
የተቆረጠው
እነዚህ ደግሞ አሁን grafting በቅርብ የተሰሩ ናቸው። ከላይ ከስር local ከላይ ይኸው ከእስራኤል የመጣ ላስቲኩን አይታችሁ ከሆነ ተዳቀለበት ማለት ነው።
እኔ ማለት ነው ችግኙ ላይ ስለቆየው ስለማውቀው ይገባቸው።
አዎ አየህ አሁን ለምሳሌ
እሺ ይሄን ለማሰር
አዎ ይሄ የታሰረበት ከዚህ ወደ ላይ ከእስራኤል ሀገር የመጣ ነው።
ከእስራኤል የመጣ ነው።
አዎ ልክ ኦፕራሲዮን እንደሚደረገው ተዳቅሎበት grafting ተሰርቶ እንደዚህ ነው grafting።
ከዚህ ወደ ታች ያለው የኛ ሀገር ነው። ከዛ ወደ ላይ ያለው የእስራኤል ነው። እስራኤል እንወድሻለን። እሺ ስለዚህ የተዳቀለ ነው ማለት ነው። ከዚህ በኋላ ነው አድጎ ያኛው ብርቱካን በጣም አሪፍ።
ያኛው ይሆናል ማለት ነው። ይሄ ነው።
በነገራችን ላይ ከስር የኛ መሆኑ ራሱ ለኛ ሀገር መሬት የለመደውን ራሱ ይጠቀማል ማለት ነው።
አዎ ምንድነው የኛ ሀገር መሬትም አየሩንም ሁሉንም ነገር ስለለመደ ወዲያው ምግብ ያቀብለዋል ማለት ነው።
Okay።
ከዛ አንድ ላይ ሲዳቀልም ደግሞ የሆነ variety ይፈጥራል።
Okay።
የሆነ ጣፋጭ ነገር ይፈጥራል። ስለዚህ ለዚህ ነው የሚመከረው።
እሺ በጣም አሪፍ። ቆይ እዚህኛው ጋር እስኪ ና በዛ ብለህ ና በዚህ ና ቀዝቀዝ ስለሚል አሁን እዛ ጋር ምንድን ነው ያየነው? እነዚህኞቹ ሌሎች ምን ሌላ አይነት ነው ይሄ?
አዎ እነዚህ ደግሞ Local ናቸው።
ምንድን ናቸው?
እነዚህ ቆምጣጤዎች ናቸው።
ኮምጣጤ ማለት?
ቆምጣጤ ይሄ ቆምጣጤውን እኛ ፍሬውን አንጠቀምም፣ ምክንያቱም local ስለሆነ ይሄ ቆምጣጤ 9 ዓመት ይፈጃል ለማፍራት።
ይሄ ማለት ሙሉ ለሙሉ local ነው። ይሄ Cutting ተሰርቶ ከዛኛው ጋር የሚራባ ነው።
Local ነው። Local አዎ፣ 9 ዓመት እንዳይቆይ በአንድ ዓመት ውስጥ እንዲያፈራ ይሄ ተቆርጦ የእስራኤል ሀገር እዚህ ላይ ይዳቀላል። አሁን ሰሞኑን ልናዳቅል ready የሆኑ ናቸው።
Ready የሆነ ነው።
እነዛ ተዳቅለዋል። እነዚህ ደግሞ ሰሞኑን ይዳቀላሉ።
እሺ፣ የችግኝ እጥረት አለባችሁ የሚል ግምት የለኝም።
በዚህ ነው። አለ፣ ይኸው
ችግኝ በብዛት አለ። በጣም ብዙ ነው ያለው። እንደፈለጋችሁ መጠቀም ትችላላችሁ ማለት ነው። በጣም አሪፍ። አሁን ይሄ የችግኝ እንትናችሁ ነው። Net እዚህ ውስጥ ነው ችግኛችሁ ያለው ማለት ነው።
አዎ፣ ይሄ
ከዚህ ነው እንደገና ወደ መሬት ላይ ተሄዶ የሚተከሉት ምን የሚሉት ማለት ነው። ስለዚህ በጣም አሪፍ። ግሪን አፍሪካ ጋር የነበረን የዛሬው ማለት ነው። በቀጣይ በእርግጠኝነት አሁን ሰው አንዳንዴ ምንድነው ካላዩ ያላዩ ያመኑ ምናምን የሚባል ተረት አለና ቀጣይ ያለውን እናሳያቸው ችግኝ የተተከለውን ማለት ነው።
ከዚህ ደግሞ ወጥቶ የተተከለውን አሳያቸዋለሁ።
እናሳያቸው ታሳየናለህ እሱን። ለዛሬ ግን እዚህ አካባቢ የነበረው ማለት ነው መልእክት ማስተላለፍ የምፈልገው ነገር ተመልካቾች የጠየቁኝ ጥያቄ የመጀመሪያው እውነት ነው አይደለም ወይ የሚለው ነው። እውነት ነው የሚለውን እዚሁ በተግባር በስነ ስርዓት አረጋግጬ አሳይቻቸዋለሁ። ሁለተኛ በምን ያክል ካፒታል ነው የምንነሳው የሚሉ ሰዎች አሉ። እችን highlight በምን ያክል ካፒታል አሁን ሰው ወደዚህ ስራ አንድ ወደ እናንተ መጥቶ ማለት ነው invest ማድረግ የሚፈልግ ሰው በምን ያክል ነው የሚነሳው? ገደብ አለው? የገንዘብ ገደብ አለው?
እኛ ጋር የገንዘብ ገደብ የለም። ሲጀመር በሶስት አይነት ነው ከኛ ጋር መስራት የሚቻለው።
እሺ፣
አንድ ሰው በእውቀቱ
ሰው በእውቀቱ መስራት ይችላል።
ገንዘብም የሌለ ሰው እውቀቱ ወደ ገንዘብ እኛ ጋር መቀየር ይችላል። ስልጠና ወስዶ ከኛ ማለት።
ያ ማለት ምንድነው? ግብርና ላይ በጣም ጎበዝ የሆናችሁ ሰዎች፣ ስራ የፈታችሁ ሰዎች ካላችሁ ከኛ ጋር መስራት ይቻላል። አንድ ሁለተኛ
ሁለት ደግሞ ምንድነው ባለው በገንዘቡ ከኛ ጋር ይሰራል ማለት ነው invest አድርጎ። ምክንያቱም ይሄን በስንት ነው የሚጀምረው የሚባል ባለው ከኛ ጋር መጀመር ይችላሉ። ወይ በ100 ችግኝ ሊሆን ይችላል፣ ወይ በ10,000 ችግኝ ሊሆን ይችላል፣ ባላቸው ማለት ነው። ስለዚህ ችግር የለውም፣ አይገድባቸውም ማለት ነው።
ስለዚህ ባላቸው ሲጀምሩ ከአሁን በፊትም ፕሮግራም ሰርቻለሁ ከአንተ የስራ ባልደረባ ቤቲ ጋር ማለት ነው። አካባቢያቸው ላይ መሬት ያላቸው ሰዎች አንዱ ችግኝ ከእናንተ ወስደው አብሮ መስራት ነው። ሁለተኛው ደግሞ እናንተ ጋር የመሬት አማራጭ እንዳለ ነግረኛል። ሰው ገንዘብ ይዞ መጥቶ እና ብዙ መሬት ስለተሰጠን በአለን መሬት ላይ አብሮ መስራት ይቻላል ነው ያልከኝ። ይሄ እውነት ነው ይመስለኛል አይደለ?
አይታችኋል መሬቱን።
መሬቱን አይተናል። ከ40 ሄክታር በላይ የራሳቸው መሬት ባዶ መሬት እንዳለ አሳይተውኛል። አብሮ በቃ ሰራለሁ ዝቅ ብዬ ብሎ አርሶ አደር ሆኜ ሰራለሁ የሚል ካለ እኛም እነሱም ለመለወጥ ዝግጁ ነን ያሉት። ሶስተኛው አማራጭ የትኛው ነው?
ሶስተኛ አማራጭ ደግሞ ሰው በሙያው ነው፣ በእውቀቱ በሙያው በገንዘቡ ነው ከኛ ጋር የሚሰሩት።
Okay፣ በጣም አሪፍ። ስለዚህ ከሶስቱ አንዱ መርጣችሁ ስደትን ሳትመርጡ ማለት ነው እንሰራለን ብላችሁ በየሰፈሩ ውስጥ ቁጭ ያላችሁ ድንጋይ የምታሞቁ ካላችሁ መጀመሪያ screen ኑ ላይ በማስቀምጥላችሁ ስልክ ቁጥር contact አድርጓቸውና በራሳቸው መኪና፣ በራሳቸው እውቀት፣ በራሳቸው ቦታ ላይ አስጎብኝተዋችሁ ማለት ነው ስለ ስራው በደንብ በአይናችሁ በብረቱ ከተመለከታችሁ በኋላ ከግሪን አፍሪካዎች ጋር አብራችሁ መስራት ትችላላችሁ። የዛሬው መልእክታችን ነው። በቀጣዩ ቪዲዮ ማለት ነው ራሱ ከመሬት ላይ ማለት ነው እያየን ራሱ መሬት የተከሉት ይሄ የምትመለከቱት ችግኝ ተክለው እንዴት እንዳፈራና ያለውን ነገር እዛ የምናሳያችሁ ይሆናል። በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ።
ቴምር የብዙ ሰው ትውስታ የጀግኖች አርበኞች 00 መነሻ በሆነችው ፒያሳ የመኖሪያ አፓርትመንትና የንግድ ሱቆችን ይዞላችሁ መጥቷል። 1800 ካሬ ያካለለ ቅንጡና የጎደለው የማይባል አፓርትመንት ሊሴ ትምህርት ቤት ጀርባ ሰው እንደ ጎርፍ የሚፈስበት አድዋ 00 ፊት ለፊት የንግድ ሱቆችን እንካችሁ ይላል። ቴምር ስቴት ለየት የሚያደርግን በይዘትና በዋጋ የደንበኞቻችን አቅም ባገናዘበ መልኩ ማቅረባችን ሲሆን ከስቱዲዮ እስከ ባለ 3 መኝታ እኛ ጋር ያገኛሉ። በ10% ቅድመ ክፍያ እኛን ለመረጡና ሙሉ ለሚከፍሉ የ25% ቅናሽ አዘጋጅተናል። ቴምር ሪል ስቴት። ለበለጠ መረጃ 0993053859 ላይ ሃሎ ይበሉን።